ይሄ ፎቶ የእሷ ነው።
የእሷ ፎቶ ነው እኮ። ከየት ልታመጣው
አንተ እንዴት አወካት? እንዲህ በማታውቃት እንዲህ እንኳን ነጭ አይደለችም ብለህ በምትጠራጥርበት ሰዓት እኔ እሷን አውቃታለሁ
እኮ። አንተ ይሄንን ፎቶ ከየት ልታመጣው ቻልክ ነው እያልኩ ያለሁት
እኮ ነው። ከ4 ዓመት በፊት እኔ አውቃታለሁ እሷን። አንተ የምታውቃት አመት ከምናምን ነው በድፍረት ማውራት ይችላሉ ካንተ በላይ
እኮ። ፎቶውን እኮ። የነበረን ግንኙነት ለምን አትነግረኝም እንዴ? ምን ችግር አለው ብትነግረኝ?
ችግር አለው? ፍቅረኛ
አንተ የመንገር መብት የለ
እኮ። ግንኙነታችሁን ብቻ ንገረኝ። የነበረ ግንኙነት
አንተ የመንገር ግዴታ የለብኝም። ማን አንተ? አንተ ማን? እሱ ማን ስለሆነ የምነግረው
እኮ። እንዴት ልታወራ ቻልክ አንተ?
ምን አስጨነቀሽ አንቺ?
ፎቶውን ይላክልኝ። እሺ ለኔ ችግር የለውም። በቃ ፎቶውን ይላክልኝና እኔ ሄጄ አሳያለሁ።
ፎቶ የሩታ ነው
እኮ፣ የሩታ ፎቶ ነው አይደል? እኮ ላክልኝ። እሺ
እኮ ለምን እልክልሃለሁ? እሷ ጋር እሷን ጠይቃት።
ልጠይቃት ነው።
እንዲሁ የምታደርገው በእግዚአብሔር ዳኒ።
ምን ላድርግ?
እንዴ ለምን ነው የማትሰጠው?
አልሰጠውም።
ለምን?
አልሰጠውም።
ለምን?
መብቴ ነው። ይሄ የኔ ስልክ ነው አይደል? መብቴ ነው። የፈለኩትን አልሰጠውም።
ለምን? እሺ
አይመለከትም። ለማንም የማስረዳት ግዴታ የለብኝም ይሄ የኔና የእሷ ጉዳይ ነው።
እኮ ለምን? የአንተና የእሷ ጉዳይ ምንድን ነው? ምንድን ነው?
አያገባሽም።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ውድ ቤተሰቦች እና ሪታ፣ አብረሽ፣ ዳኒ እና ቀጥለዋል ማለት ነው። እና ምንድን ነው ይዤላችሁ የመጣሁት ዳኒና ሩታ ምንድን ነው መሀላቸው ያለው ወይስ ይሄ ነገር prank ነው የሚለው ነገር ነው ማለት ነው። ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች like እያደረጋችሁ ቪዲዮ እስከ መጨረሻ ተከታተሉ። እና ውድ ቤተሰቦቼ እኔ አስተያየት መስጠት እፈልጋለሁ። ምንድን ነው ሪታና አብርሽ እና ዳኒና ጽጌ እንግዲህ አዲስ prank ይመስለኛል ወይ አዲስ ድራማ ብዬ ላስበው እውነት እና እንደዛ ይመስለኛል። ምክንያቱም ሩታና ዳኒ ከ4 አመት በፊት የት ነው የሚገናኙት? እንዴት ነው መገናኘትስ የሚችሉት? ምክንያቱም እሷ የቡታጅራ ልጅ፣ ይሄ ደግሞ የአዲስ አበባ ልጅ፣ አዲስ አበባ ነው ያደገው፣ አዲስ አበባ ነው ያው ሁሌም በአዲስ አበባ ነው እኔ ማውቀው ማለት ነው። እና ባለፈው ሩታ መጀመሪያ ወደ ቻናል ስትመጣ የአዲስ አበባ ልጅ ነኝ፣ የሸገር ልጅ ነኝ ብላ ነው መጣችው። ግን ውሸት ሆኗል ማለት ነው ነገር የው ግን የልጅቷ የቡታጅራ ልጅ ናት። So ታዲያ ኬት ነው? እንዴት ነው? የትስ ነው? ከ4 አመት በፊት ዳኒ ሩታን ማለት ምናልባት በስልክ ሰው ይታወቃል ሚዲያ ላይ ምናምን፣ ዳኒሮ ሚዲያ ላይ ስለቆየ ምናልባት ይህ ነገር ከጀመረ ቲክቶክ ምናምን ሁሉም ነገር ከጀመረ ቆይተዋል ከቲጂ ጋር ማለት ነው። ግን ከሩታ ጋር እንዴት ነው ሊገናኙ የሚችሉት? ይሄ ውሸት ነው ብዬ አስባለሁ እኔ እንደኔ ማለት ነው እንጂ እሱ ፊንፊኔ ወይም ደግሞ አዲስ አበባ፣ እሷ ደግሞ ቡታጀራ፣ ኬትና ኬት ምንም አይገናኝም እኮ። እና ከ4 አመት በፊት አውቃታለሁ፣ ሩታን አውቃታለሁ። ወይም ደግሞ ያው የባለፈውን ነገር ተናዶ ምናልባት ከሆነ ምናልባት ማለት ነው። ምክንያቱም አብርሽና ቲጊ ማለት ነው ሩታን prank አድርጎት ነበረ እንዳያችሁት ከሆነ ማለት ነው። በጣም ገኖ ነበረ prank ኡ። በቃ ለቲጂም ብዙ ቃላት መጥፎ ቃላትን አለ ስድብ ማለት ነው። Comment ስር ያው ልጆች እንደገ ታውቃላችሁ የሰው አስተያየት ግዴታ ማለት እኔ ሌላ የእነሱን አሁን አስተያየት እኔ ሌላ አስተያየት ነው፣ ሌላ ሰውም ደግሞ እንደዛው። ስለዚህ ለቲጂ ብዙ ነገር ተብለዋል ማለት ነው። ለምንድን ነው ሪታና አብርሽን ለምን ታለያያለሽ? ምን ታገኛለሽ? ምን በቃ ብዙ ነገር እሱን መልሶ ሊበቀላት ካልሆነ በስተቀር እንዴት ነው ብዬ አሰብኩት ማለት ነው። እና የቲጊ ስም ስለጠፋ የሩታ ስም ያው አለ በእጅ ብድር በምድር የሚባል ነገር አለ። እንደዛ ከሆነ ምናልባት ብዬ አስባለሁ። ያው prank ማለት ነው እና እንጂ በስተክ ካልሆነ በስተቀር ምንም አብርሽና ሩታና ዳኒ ሌላ ቦታ ተገናኝቶ እንደ ሌላ ነገር እንዳለ ነገር ነው ደግሞ ሳወራ የነበረው ማለት ነው። እና ዳኒ ሳወራ የነበረው አብርሽ ሩታና እሱ ሌላ life ውስጥ እንዳሉ እና አብሮ እንደቆዩ እንደ ፍቅር ምናምን ሳወራ ራሱ በጣም ያው ጫና አድርጎ ነው የሚያወራው። ልጅቷ ስትጠይቅ ራሱ በቃ ምን አገባሽ ምናምን ምናምን የሆነ የማይሆን ነገር ነው ማለት ነው። እና እውነታው እውነት እንደሚመስል ማለት ነው እንጂ እኔ እውነት ነው ብዬ አላስብም። ከዚህ በፊትም እንዳያችሁት ምክንያቱም አብርሽና ትጊ አብሮ ሲመጡ እውነት መስሎ ነበረ። እኛ ራሳችን እኔ ራሴ ማለት ነው ማለት እንዴ እንደዚህ ታደርጋለች እንዴ ይሄ እቺ ልጅ ብዬ ማለት ራሴን በቃ በራሴ እንድጠረጥር አድርጎኛል ማለት ነው። አንዳንድ ጊዜ በአይን የምናያቸው ነገሮች እውነት ሁሉም እውነት አይደለም by the way። ስለዚህ በዛ ሰዓት ያው ቶሎ prank ነው ስላላሉትም ነገርየው ረዘመ። ስለዚህ በጣም ጫጫታ ስለነበረው በጣም በቃ ከዛም ከዚህም group ተሰርቶ ልጅቷ ላይ ይሆናል አይደለም እየተባለው ብዙ ነገር ነበረው። እና ይሄም ደግሞ አሁን ስንተኛ ክፍል ነው? ሶስተኛ ክፍል ነው ይመስለኛል። ቀጥለዋል ወይ ድራማ ተከታታይ ማለት ይቻላል። ቀጥለዋልም አልተፈጸመም። ያው prank ነው እርግጠኛ ነኝ ሆኜ እኔ እርግጠኛ ሆኜ የምናገረው prank ነው ነገርየው እውነት በጭራሽ እንጂ ሪታና ዳኒ ከዚህ በፊት ተዋውቆ ሳይሆን ብተዋወቁ ራሱ ምናልባት በስልክ ወይም ደግሞ እንደዚህ በሚዲያ ካልሆነ በስተቀር እንደዚህ የእሷን ፎቶ አይቶ ወይም ደግሞ አንድ ላይ ተነስቶ ምናምን የእሷ የድሮ ፎቶ ያው ክስ ምናልባት prank ኡ አንድ ላይ ከሰሩ ከሆነ ደግሞ የድሮ ፎቶ ክሳ ተቀብሎ ከሩታ ተቀብሎ ካልሆነ በስተቀር አሁን ታፔላ ላይ ያደረኩትን ፎቶ ካያችሁት እሱ የድሮ ፎቶ አይደለም በፍጹም። ምክንያቱም ይሄን ባለፈው ካስታወሳችሁት አሁን ይሄ ፎቶ ላይ ማለት ነው ታፔላ ላይ ያደረኩትን ፎቶ ካያችሁት የለበሰችውን ሹራብ ራሙ ጋር የሆነ ቪዲዮ ሰርቶ ነበረ፣ prank ማለት ነው። ታስታውሳላችሁ? አብርሽን ለመናደድ ራሙና ሩታ አንድ ላይ ፎቶ ቪዲዮ prank ሰርቶ ነበረ፣ እንደ ፍቅረኛሞች ሆኖ ማለት ነው። ምክንያቱም ልትበቀል አብርሽን ማለት ነው። እንደዛ አይነት prank ተሰርቶ ነበረ። So ምናልባት ያ ፎቶ አሁን የለበሰችውን ሹራብ ያ ፎቶ ላይ ያ ቪዲዮ ላይ የነበረው ሹራብ ነው። ስለዚህ ይህ ፎቶ አሁን የምታዩት እሷ ስማ ሪታ ዳኒን እየሳመች ያለችውን የድሮ ሳይሆን ያ ሆኖ ነው። ይሄ ፎቶ ያ ሆኖ ነው። ማንም ሰው አይቶ መለየት የሚችል ነገር ነው። የ4 አመት በፊት ሩታና አሁን ላይ ያለችን ሩታ አንድ ነው ማለት አይቻልም መቼም። እንኳን የአንድ አመት ራሱ ልዩነት አለው። የመጀመሪያ ቪዲዮ ካያችሁት ሩታ ወደ ቻናል የመጣችበትን አሁንና አሁን ያለችው size አንድ አይደለም ማለት ነው። ሰው ይቀየራል። ምክን አመት 4 አመት 3 አመት 2 ወር አንድ ወር ራሱ ይቀየራል ማለት ነው። ስለዚህ እንዴት አሰብኩት ወሰንኩት ነገርየው prank እንደሆነ ገባኝ፣ ድምድም አድርጌ አሰብኩት ማለት ነው። ስለዚህ ምንም ቢሆን ምንም ብሎ ምንም ልቤ አይሰቀልም ማለት ነው። አብርሽና ሩታ ተለያዩ ብዬ በጭራሽ አላስብም። ያው አብርሽም ተክዘዋል by the way ያው ነገርየው እውነት እንደሆነው ነገር አርጎ በጣም ያኔ በጣም ምን ልበል በቃ። ስለዚህ ነገርየው እውነት አይደለም፣ ነገርየው prank ነው። ስለዚህ አትደነግጡ። ከዚህ በፊት ያለ አለ አይደለ? እኛ ደግሞ እነሱን ስለምንወዳቸው ስለምናከብረው ቪዲዮቸውን እንከታተላለን። ጨዋታቸው ምን አንድ ሲሆኑ ምናምን ደስ ይለናል። ስለዚህ ሲጋጩም ደግሞ ያው ትንሽ ይደብረናል ማለት ነው። ያን አለው እንጂ ያናል ስንት የሚጨነቅ ብዙ ነገር አለ። እኛ በተለይ አረብ ሀገር ያለን ውድ እህቶች ማለት ነው። እና ይሄ ማለት እወዳለሁ። ያው ቪዲዮ prank ነው፣ prank ነው፣ አትጨናነቁ ነው። እኔ ደግሞ በዚህ ማለት የምፈልገው ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ ደግሞ ተመልሼ እስከሚመጣ ድረስ መልካም ቆይታ ይሁንላችሁ። ለቻናላችን ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ነባሮች like እያደረጋችሁ ቪዲዮ አስተያየታችሁን ስጡን እና እናመሰግናለን። Bye bye።
ጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።